እናታችን ፋንቱ ምን?
ማርታ የምታውቀውን ምስጢር ለአቶ ተፈሪ ተናግራ የወይዘሮ ፋንቱ ትዳር እስከሚበተን ድረስ በጣም ቸኩላለች። ወይዘሮ ፋንቱም እባክሽ ማርታ፣ የኔ ትዳር ቢፈታ አንቺ ምንድን ነው የምታገኘው ጥቅም? ይህንን ሚስጥር ቀስ ብለን እስከምናስረዳው ድረስ አንቺ ግን ለመናገር የቸኮልሽበት ምን ይሆን ምክንያትሽ? በማለትም እያስረዳቻት ነው። ሆኖም ማርታ ለምንድነው ልጅሽን የካድሻት ወይስ ታፍሪባታለሽ? እያለችም በነገር እየተንጨረጨረችና ሁለታቸውን ለማጣላት እየተጣደፈች ነው። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ፣ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ጸደይ ክፍል 11ን ይዤላችሁ መጥቻለሁ። አብራችሁን ቆዩ። በባለፈው ክፍል ማርታ በሆነ ባልሆኑ ጸደይን እየተጨቃጨቀች ሳለ እናት ናትና አላስችላት ብሎ ጸደይ ምን አደረገችሽ ከመሬት ተነስተሽ የምትጨቃጨቂው በማለትም በጥፊ መታት ነበረ። ይህን ተከትሎም የሰማሁትን ሚስጥር ሁሉ ለአቶ ተፈሪ እናገራለሁ በማለትም እየዛተች ነበረ። ይህንን ተከትሎ ጸደይም ሆነ ማርታ እባክሽን ይህን ነገር አትናገሪ ማርታ ግዴለሽም እያሉም የለመኗት ነበረ። እሷ ግን በፍጹም በማለት እየዛተችም ነበር። ታዲያ ባል ከስራ ውሎ ሲመጣ እናትና ልጅ ሶፋ ላይ ቁጭ ብለው እየተምሰለሰሉ ነው። በሰላም ነው? ምን ሆናችሁ ነው? በደህናችሁ አይመስለኝም በማለት ይጠይቃቸዋል። እነሱም ልዑል ስላመሸባቸው እሱን እየጠበቁ እንደሆነና አንዳንድ ነገር እየተጫወቱ እንደሆነም ለአቶ ተፈሪ ይነግሩታል። አቶ ተፈሪም እኔ እንጃ በደህናችሁ ግን አይመስለኝም ይላል። አጅሬት ማርታ ግን ይህን ተከትሎ እየተንደረደረች ወደ ታችም ትወርዳለች። አጎቴ የምነግርህ ነገር አለኝ እያለችም እናት የደበቀችውን ሚስጥር ለማውጣት እየታገለች ነው። አሁን ከስራ ውሎ መጥቶ ደክሞታል፣ ምኑንስ ትነግሪዋለሽ? እባክሽን ማርታ ተረጋጊ፣ ለወሬ ማትቸኩ እያለች ለመነቻት። እሷ ግን በጣም ቸኩላለች፣ እየተጣደፈችም ነው። አቶ ተፈሪም እሺ ንገሪኝ በማለት ለመስማት ፈቃደኛ ናቸው። ሆኖም ይህን ተከትሎ ጸደይ ራሷን ስታ ትወድቃለች። ምክንያቱም የእናቷ ትዳር እንዲበተን አትፈልግምና። በዚህ መካከል አጅሪት ማርታ በላይዋ ላይ ቀዝቃዛዋ ቸለሰችባት። በጣም ያስፈራ ነበረ። እንግዲህ ለበቀል መዘጋጀቷ ነው። ባልም ይህን ተከትሎ ማርታ ልትናገር ያሰበችውን ነገር ለምን እንድታቆም አደረግሻት? በጣም እያስጨነቃችሁኝ ነው። ሰሞኑን ቤታችን ውስጥ እንግዳ ክስተት የተፈጠረም ይመስላል። ብቻ አንቺም ራሱ እየተምሰለሰልሽበት ስላለሽበት ጉዳይ በግልጽ ማወቅ አልቻልኩም በማለትም የተጠራጠሩበት ጉዳይ ወይዘሮ ፋንቱም እንዲያስረዷቸው እየጠየቁ ነው። እርሳቸውም የሆነው ያልሆነውን እኮ ከስራ ውለህ ስትመጣ ስትናገር እንዳትናደድ ብዬ ነው፣ ደግሞስ ደክሞ የለ ገብተህ ማረፍ አለብህ በማለትም ነገረችው። አይ ልጅቷ ቤተሰብ የላትም፣ እኛን ብላ መታ በዚህ ልክ መጨናነቅ የለባትም፣ ዘና ብላ እንድትኖር እፈልጋለሁኝ። አሁን እናቷ ሰው ሀገር ባለችበት ሰዓት እኛ እንደዚህ የምንከለክላት ከሆነ ጥሩ ስሜት አይሰማትም በማለትም ለማርታ ጥሩ ነገር እያሰበላት ነው። ማርታ ግን የእነሱ ትዳር እንዲበተን በጣም ከፍተኛ የሆነ ጥረት እያደረገች ነው። ጸደይም በበኩሏ እባክሽን ማርታ እማዬ ትዳሯን ብታጣ አንቺ ምንድን ነው የምትጠቀሚው ነገር እያለችም ጠየቀቻት። እሷም አሁንም ከመናገር ወደኋላ እንደማትል ትነግራታለች። ይህኔ ጸደይ እየተምሰለሰለች ሳለም ከእናቷ ጋር ትገናኛለች። ሰሞኑን እንቅልፍ እየወሰደኝ አይደለም በፍጹም ማርታ እንደምትናገር ዝታለች አሁንም አለቻት። እናትም በዚህ ጉዳይ እየተጨናነቀች እንደሆነ ትነግራታለች። ጸደይም እማዬ እውነት ሆኖ ማርታ ይህን ነገር ከነገረችው ምንድን ነው የምንሆነው? ትዳርሽን በእኔ ምክንያት ልታጭ ነው። ለካ ስጋትሽ ትክክል ነበረ እስካሁን የተናገርሽው። እማዬ ይቅር በይኝ፣ ለዚህ ሁሉ ሰበቡ እኔ ነኝ እያለችም ጸደይ በጣም ተጸጸተች። እናቷም በቃ ከዚህ በኋላ የመጣ ይምጣ፣ እውነቱን አውቆ አንቺን ከተቀበለሽም ተቀበለሽ፣ ካለበለዛም እንለያያለን አለቻት። ልዑልም ከእንጀራ እናቱና ከማርታ ጋር በፍጹም መግባባት አልቻለምና አባት ወደ ውጭ ወስጄ ላዝናናህ በማለት ሲጠይቀው ማርታና ፋንቱ የማይኖሩ ከሆነ እመጣለሁ በማለት ነበር የተናገረው። ምነው ግን ልጄ እንደዛማ ሊሆን አይችልም በፍጹም፣ ብቻ ግን ለምንድነው ከእነሱ ጋር ተስማምተህ የማትኖረው እያለም እየጠየቀው ነው። በዚህ መካከልም አባቱ ለሱ ሲል መስዋዕትነት እንደከፈለና በደልና ክፋትን ለይቶ እስከሚያውቅ ድረስ እንዳላገባና ከዛ በኋላ ግን ምንም እንኳን የእንጀራ እናት ብትበድለው ተበደልኩ ብሎ መናገር እስከሚችልበት ደረጃ ቆይቷል። አሁን ላይ ትዳርን መያዙ ስህተት እንዳልሆነም ለልጁ እያስረዳው ነው። ልጁ ግን በፍጹም እንጀራ እናቱን ሊያቀርባት አልፈለገም። በእርግጥ የእንጀራ እናቱ መልካም ሰው ለመሆን ጥረት እያደረገች ነው። ልዑል ግን በፍጹም ሊቀርባት አልፈለገም። ታም ወይዘሮ ፋንቱ ጥፊ ካነሳችባት በኋላ በቃ የሰማሁትን ነገር እናገራለሁኝ፣ ልጅሽ እንደሆነች አጋልጣለሁ እያለችም እየዛተች ነው። ወይዘሮ ፋንቱም እኔ ትዳሬን ባጣ አንቺ ምን ትጠቀሚያለሽ? ነገ አንቺም ትዳር ትይዣለሽ። እመኚኝ ይህን ነገር ብታደርጊ ዋጋ ትከፍይበታለሽ በማለትም እየነገረቻት ነበረ። ይህንን ድርሰትሽን ወደ ጎን ተይ፣ ምንም ልሰማሽ አልችልም። አንቺም ብሆን ግን የማደርገውን ልንገርሽ፣ በፍጹም ልጅ እንዳለኝ ደብቄ ትዳር አላገባም፣ እውነታውን ተናግሬ እመሰርታለሁ በማለትም ትዝትባታለች። ታዲያ እንደዚህ ወይዘሮ ፋንቱን አስፈራርታት ወደ ልዑል ነበር የሄደችው። ልዑል የሰማሁትን ልንገርህማ ጉድ አለ እዚህ ቤት እያለችም ለመናገር ትጣደፋለች። ልዑል ዘወር በይ ወሬኛ እያለም ሊሰማት ፈቃደኛ አይደለም። ጭራሹኑ ከክፍሉ ማትወጣለት ከሆነ እሱ ለቆ እንደሚወጣም ይነግራታል። መጨረሻም ሲናደድበት እሷም እየተንጨረጨረች ትቷት ይወጣል። ልዑልም የእንጀራ እናቱን እኔና አንቺ ተስማምተን እንኖር ዘንድ ማርታን ከዚህ ቤት አባሪልኝ በማለት ይጠይቃታል። ለእኔም እኮ ማርታ ተመችታኝ አይደለም፣ ይልቁንስ ለአንተ የትምህርት ውጤት የተሻለ ነገር ታመጣለች በሚል ነው። ለእኔ ብታስቢልኝ ኖሮማ ማርታን ወደዚህ ቤት አታመጫትም ነበረ። ለማንኛውም የጸደይ ጥላቻ ስላለብሽ ነው አይደለይ በማለት ይጠይቃታል። ወይዘሮ ፋንቱም ሁሌም ክፉ ነው አይደል የምመስልህ? እንዴት ይህንን ነገር ላስብ እችላለሁ? አለችው። ልዑልም ሁሌም አንቺ ነሽ ችግር እየፈጠርሽ ያለሽው በማለት ይናገራታል። ይህኔ ወይዘሮ ፋንቱ እጅግ በጣም ሆድ ይብሳቸዋል። በቃ አሁን ነገሩ እየተባባሰብኝ መጥቷል። እኔ ሁሌም ስትናገረኝ እየቻልኩ ነው። እስኪ እንደዛ ስታመነጫጭቀኝ እንኳን አንድ ነገር መልሼ ላውቃለሁ። አሁን በጣም ስለተሰማኝ ከፊቴ ዞር በልልኝ በማለት ልዑል ካጠገባቸው እንዲነሳም ያደርጉታል። ጸደይ አድርጌ ያልሽኝን ሁሉ አደረግኩልሽ፣ ከልዑል ራቂ ያልሽኝ ራኩልሽ። ምንድን ነው የምትፈልጊው? እኔና እማዬ ባክሽ በሰላም እንኑርበት። እማዬ ትዳሯን ብታጣ አንቺ ምን ትጠቀሚያለሽ? በማለትም የለመነቻት ነው። ሆኖም አሁን ከፊቴ ራቂልኝ፣ ያንቺን እቶ ፈንቶ አልሰማም በማለት አመነጫጨቀቻት። አቶ ተፈሪ ልጃቸውን ወደ ውጭ ይዘው በመውጣትም ወደ መዝናኛ ቦታ በመውሰድ ልጃቸውን ለማቅረብ የሚያደርጉት ጥረት የለም። በተለይ ከእንጀራ እናቱ ጋር መስማማት ባለመቻሉ በዚህም ምክንያቱ ምን ሊሆን ይችላል የሚለው ጥያቄ ፈጥሮባቸዋል። በዓለም ላይ ስንት ክፉ የእንጀራ እናት አሉ። ወይዘሮ ፋንቱ ግን ያን ያህል አንተ ክፉ አትመስለኝም በማለት እየነገረው ነው። ልዑልም ዞሮ ዞሮ እናቴን መተካት አትችልም፣ እሷ ግን እናት እናት ለመምሰል የምትጋጋጠው ነገር በፍጹም ልቀበለው አልችልም በማለት ይነግረዋል። ወይዘሮ ፋንቱም ካሁን አሁን ማርታ ተናገረች በሚል ስሜት ስጋት ገብቷቸው መኝታ ክፍል ቆልፈው መቀመጥን መርጠዋል። ባላቸው ከስራ ውለው ሲመጡ ምን ነው ከቤተሰብ ጋር እየተቀላቀልሽ አይደለም? ሰሞኑን እየተፈጠረ ምን ነገር አለ? እባክሽን አትደብቂኝ እያለም እየጠየቃት ነው። እሷም ሁሉም ክፍል ዘግተው ነው የሚቀመጡት፣ ማርታ እንደው ወደ እኔ አትቀርብም። ልዑልም ቢሆን ከመኝታ ክፍል ዘግቶ ብቻውን መሆንን ይመርጣል። ታዲያ እኔ ከማን ጋር ላውራ ጨነቀኝ እኮ አለቻቸው። ማርታ ወደ ልዑል መኝታ ክፍል በመሄድ ልዑልን ከሚገባው በላይ እያስጨነቀችው ነው። እኔ ምንም ልሰማሽ አልችልም እያላት ነው። እንግዳውስ እኔን የማትሰማኝና የማታዳምጠኝ ከሆነ በባለፈው ከጸደይ ጋር ያደራችሁበትን ታሪክ እነግረዋለሁ በማለት እየዛተች ነው። ስለማታውቂው ነገር አትቀባጥሪ አላት። እንዴት ነው የማላውቀው? አብራችሁ ከማደር ውጭ ምን ይመጣል? እያለችም ያፋጠጠችበት ነው። በቃ ስለምትናገሪው ነገር መስማት አልፈልግም በማለትም እዛው ከመኝታ ክፍል ትቷት ወደ ውጭ ይወጣል። ይሄኔ ማርታ በንዴት እየተቃጠለችና እዛ መኝታ ክፍል እንዳለች አሁን ልዑልን በምን አይነት መንገድ አሳምኜ ወደ ራሴ እንዴት ማድረግ እችላለሁ እያለችም በሀሳብ እየተምሰለሰለች ቆይታ ወደ ኩሽና በመሄድም ጸደይን ለልዑል ንገሩ ያልኩሽን ነገር ተናገርሽ ወይ በማለት ያስጨነቀቻት ነው። ጸደይም ካሁን አሁን እነግረዋለሁ ስትል እንደረሳችሁና አሁን መናገር እንደምትፈልግም ተነግራታለች። እሷ ግን እሺ ልዑል እንዲሰማ ካልፈለግሽ አቶ ተፈሪ እንዲሰማ ፈልገሻል ማለት ነው፣ በቃ አሁን እነግረዋለሁ እያለችም ዛተች። ጸደይ ግን እባክሽን እነግረዋለሁ ማርታ ተረጋጊ እያለች እንድትረጋጋ እያስጠነቀቀቻት ነበረ። ሆኖም አጅሪት ፎክራለችና ቀጥታ ወደ ሳሎን በመሄድም ሰብስበው በተቀመጡበት ልትናገር የፈለገችውን ነገር አሁን መናገር እንዳለባትም አጎቴን ፍቀድልኝ ያለችው ነው። አጎትም በሚገባ መናገር ትችያለሽ በማለት ለመስማት ጓጉተዋል። ልዑል ግን ምንድን አንቺ ወሬኛ ልትናገር የምትችይው ዝም በይ እባክሽ እያለም ሲያመነጫጭቃት ነበረ። ወይዘሮ ፋንቱ ድንጋጤ ውስጥ ናቸው። ልዑል እንዳትናገር ሲያመነጫጭቃት ሳለ እሷ ግን እዚህ ቤት እኮ እንዳወራ ነጻነት የሚሰጠኝ የለም እያለችም እየተማረረች ለአቶ ተፈሪ እየነገረቻቸው ነው። አቶ ተፈሪ በሚገባ መናገር ትችያለሽ እያሉም እያበረታቷት ነው። በዚህ መካከል እናታችን ፋንቱ እያለች ጸደይና ወይዘሮ ፋንቱ እናትና ልጅ መሆናቸውን ለመናገር እጅግ በጣም ቸኩላለች። በዚህ መካከል ነው እንግዲህ የዛሬው ፕሮግራሙ እየተጠናቀቀው። መቼም ማርታ ይህን ነገር እስከምትናገር አንቀዥቅዣታልና መናገሩ አይቀርም። እውነታውን ሲሰሙ አቶ ተፈሪ ምን ሊሰማቸው ይችል ይሆን? ወይዘሮ ፋንቱስ ምን ይውጣቸዋል? ልጅ እንዳላቸው ደብቀው በሰራተኝነት ያኖሯት ጸደይ ልጃቸው እንደሆነች ነገ አቶ ተፈሪ መስማታቸው የማይቀር ነውና በዚህ መካከል በቤተሰቡ ምን አይነት ቅሬታስ ሊያሳድር ይችል ይሆን? ወይስ ራሷ ማርታ ትዋረድበት ይሆን? እንግዲህ አቶ ተፈሪ ከንግግራቸው መረዳት እንደቻልነው በጣም ቅንና አስተዋይ የእንጀራ አባት ይመስላሉ። ታዲያ ጸደይ የወይዘሮ ፋንቱ ልጅ መሆኗን ቢያውቁ በጸጋ አምነው የሚቀበሏት ይመስለኛል። ምናልባትም ቅሬታ ካሳደረባቸውም ወይዘሮ ፋንቱን ሊቀየሟት ይችላሉ። ምክንያቱም ደብቀው ሌላ ሕይወት መመስረታቸው ይሄ በባልና በሚስቱ ቅራኔ ሊፈጥር ይችላል። ለማንኛውም ይቅርታ ከምንም በላይ ነውና ችግሩ በይቅርታ የሚፈታም ይመስለኛል። የዛሬው ክፍል ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ እያልኩኝ ጸደይ ክፍል 11 የዛሬውን ይመስላል።